ንጉሡን ለሞት ያበቃው የዶላሩ መዘዝ ክፍል 2። ልዑል ራስ እምሩ ፈቅደው ግርማዊነቶ ከዚያ ወደ ኢትዮጵያ መንግሥት ይዛወር ብለው እንዲዛወር ነው። ጃንሆይ ምኑ? ልዑል ራስ እምሩ ፈቅደው ግርማዊነቶ ያንኑ ገንዘብ ወደ ኢትዮጵያ መንግሥት እንዲዛወር ተብሎ ተዛውሮ። ጃንሆይ ያስቀመጥነው ገንዘብ እንዳለ። ልዑል ራስ እምሩ የልጆችም ቢሆን የሁሉም ቢሆን ነው የሚሉት። ጃንሆይ በዚህ ችግር ሕዝቡ የሚጎዳበት ነገር የማይሰማኝ አይደለሁም። እግዚአብሔር ለዚህ ከመረጠኝ ይህን ያህል። ልዑል ራስ እምሩ አሁን እኮ የሚሉት እነሱ ቢሰማዎትም ባይሰማዎትም ያንን ገንዘብ ወደ ኢትዮጵያ መንግሥት ይዛወርና የተቸገረው ይረዳበት ነው። ጃንሆይ የቱ ገንዘብ ነው? ልዑል ራስ እምሩ የልጆቹም ገንዘብ ቢሆን። ጃንሆይ አለ ወይ? ታውቋል ወይ? ልዑል ራስ እምሩ የታወቀ ታውቆ ያልታወቀው እንዲጣራ አሁን አንድ ወረቀት እንዲጻፍ ነው። ጃንሆይ እኮ የታወቀውን ማን ያቀርብልናል? የደርግ ተወካይ ግርማዊ ሆይ ቢኖር እንዲዛወር የለም ከተባለ የለም ነው አይደለም እንዴ? እርሶ ፈቃዶ ብቻ ነው የተፈለገው። እዚያ ቢኖረን በእኛ ስምና በልጆቻችን ስም እዚያ ያለው ይታወቅ። ከታወቀ በኋላ ደግሞ ያለው 100 ብር ይሆን። ጃንሆይ ያለውን ገንዘብ አስታውቁን ለማለት አይደለም። የደርግ ተወካይ ልዑል ጌታዬ፣ ዋናው አሁን ጸሐፌ ትእዛዝ እንዳስረዱት እኔ ባየሁት ወረቀት ውስጥ ያሉት ሂሳቦች የልዑል መኮንን ልጆች ሆኖ በጃንሆይ ስም ያለ ሂሳብ እስካሁን አላየንም። አንዱ ብቻ ይሄ ያለው ባንክ ድሮ የቆየ አንድ መዝገብ ስለተገኘ እንዳለ አስታውቁን የሚል ደብዳቤ ተጽፏል ለማረጋገጥ። ጃንሆይ የሚፈለገው ይሄን እንድል ነው ወይ? የደርግ ተወካይ አንዱ እሱ ነው ግርማዊ ጃንሆይ። አንደኛው ደብዳቤ ባንኮቹ ጋር ያለው ሂሳብ በጃንሆይ ስም በእቴጌም በልጅ ልጆቹም ስም ያለውን አስታውቁን ይላል። ሁለተኛው ደግሞ ከዚያው ጋር አብሮ እንዲፈረም የተዘጋጀ ይህ ከታወቀ ገንዘቡ ወደ ኢትዮጵያ ለኢትዮጵያ መንግስት እንዲዛወር የሚል የጃንሆይ ፈቃድን የሚጠይቅ ነው። ጃንሆይ እኮ የቱ ገንዘብ የማንን ገንዘብ ነው? አቶ ዮሐንስ ግርማዊ ጃንሆይ የኢትዮጵያ መንግስት ገንዘብ አይደለም። በግርማዊነቶ በግርማዊት በልጆቾ ስም ያለ ገንዘብ ነው በባንኮቹ። ጃንሆይ የት ነው ያለው? የት ነው የተቀመጠው? አቶ ዮሐንስ ዙሪክ። ጃንሆይ ዙሪክ እዚያ የተቀመጠ ገንዘብ እንዳለ አስታውቁን ለማለት። አቶ ዮሐንስ አዎን አስታውቁን፣ እንግሊዝም አገር ያለ አስታውቁን፣ ናሽናል ሲቲ ባንክ። ጃንሆይ የት አለ ወረቀት? አቶ ዮሐንስ ግርማዊነቶ እንዲረዳው ነው። አንዱ እሱ ነው። ሁለተኛው ደግሞ ይሄ የሚገኘው ገንዘብ ትንሽም ቢሆን ለኢትዮጵያ ሕዝብ እንዲውል ነው። ጃንሆይ እኮ ተጠይቆ አይደለም ወይ? አቶ ዮሐንስ አንዱ ለባንኮቹ ጥያቄ ነው፣ ሁለተኛው ደግሞ እንዲዛወር ነው። ግርማዊ ጃንሆይ ሁለት ጥያቄ ነው። ጃንሆይ እኮ ሁለትም ጥያቄ ቢሆን ባንክ ነውና ጥርት ባለ መንገድ እንዲሄድ እዚያ ባንክ እንዳለ ዛሬ የኢትዮጵያ ሕዝብ ረሃብ ላይ ያለ አይሰማንም አንልም። የሚሰማን የኛው ጉዳይ ነው። ይሄው ብቻ የሚጻፈው መልክ ያለው ወረቀቱ ይቅረብና የውጭ ባንክ ነውና የሚያጣራው ያጣራው። ዞሮ ዞሮ በኢትዮጵያ ሕዝብ የምንለውጠው ነገር የለም። አቶ ዮሐንስ ሁለተኛም ጥያቄ አለች። እሷ ደግሞ እንዳትዘለል ያስፈልጋል። ሁለተኛው ጥያቄ ባንኮች ውስጥ ያሉ ገንዘቦች ወይም አክሲዮኖች ለኢትዮጵያ ሕዝብ እንዲውሉ ግርማዊነቶ እንዲፈቅድና ጃንሆይ ተጠይቆ ነው ሳይጠየቅ? አቶ ዮሐንስ ሳይጠየቅም ግርማዊነቶ ፈቅዶ ማስታወሻ እንዲፈረም ነው የተፈለገው። ጃንሆይ የባንክ ነገር ተፈራ ያውቀዋል። የሚጻፈው ነገር ያልተሰናከለ ይሁን እንጂ እኛ በሕዝባችን የምንለውጠው ነገር ምንም የለም። አቶ ዮሐንስ ብለውታል እኮ ግርማዊነቶ ባለፈው ቀን ያለው የሌለውም ያው ካመጣችሁልን እኛ አስፈላጊውን እናደርጋለን ብለው ግርማዊነቶ አረጋግጠዋል። ጃንሆይ ታዲያ ሌላ ምን ያስፈልጋል? አቶ ዮሐንስ እሱን አዘጋጅተው ነው የመጡት አሁን። ጃንሆይ ተመልሰው ማለትህ ነው ለመጠየቅ። አቶ ዮሐንስ የለም፣ ሁለት ነው ግርማዊ ጃንሆይ። አንዱ ጥያቄ ነው፣ አንዱ ሂሳቡ እንዲዛወር ነው። ልዑል ራስ እምሩ ነገሩ ለግርማዊነታቸው ሳይገባቸው የቀረ አይመስለኝም። አሁን የምንነጋገረው ሁሉ ሳይገባዎት የቀረ አይመስለኝም። ነገር ግን የልጆቹን ሁሉ አስረክቡ ለማለት ይሄ ነው ያስቸገራቸው ይመስለኛል። የደርግ ተወካይ ጥያቄ ነበረኝ። ግርማዊነቶ እንዴት ነው? ለምሳሌ እኛ ራሳችን በውርስ በእቴጌ በልዑል መኮንን ልጆች በልዑል ሳህለ ሥላሴ ልጅ ስም ገንዘብ መኖሩን አውቀናል፣ አረጋግጠናል። ብዛቱ ይሄን ያህል ነው አይባል እንጂ ግርማዊነቶ በልጆቾም በልጅ ልጆቾም ስም ያለው ገንዘብ ለዚህ በድርቅ ቀበሌው እንዲውል ፈቃደኛ ነዎት ወይ? ጃንሆይ እኮ ለልጆቹ ምንም ይሆን ገንዘብ ነው ያስቀመጥነው። እኛ የሰጠናቸው ነው ወይስ የራሳቸው ነው? የኢትዮጵያ ሕዝብ ችግር ላይ የምንለውጠው የለኝም ብዬ እኮ አጠቃልዬን የተናገርኩት የማሻሽለው ነገር የለም። ልዑል ራስ እምሩ እነሱ የሚሉት እንደዚህ ይመስለኛል። አሁን ሁሉንም ያለውን ግርማዊነቱ ያስታውቁንና ለእኛ ይዘዙልን፣ ወደ መንግሥት ይግባ። ለሌላው የሚሆነው እንኳን ሁሉ እኛ አይተን በኋላ እንወስናለን አይደለም የምትሉት? ለልጆቹም የሚሆነውን እኛ አይተን እንወስናለን። አሁን ግን ሁሉንም ለእኛ ይዘዙልን ነው። ጃንሆይ እንድናስታውቅ የሚፈለገው ዙሪክ ያስቀመጥነው ገንዘብ እንዳለ እንድናውቀው አይደለም? ልዑል ራስ እምሩ እንዲያውቁ ብቻ አይደለም። ጃንሆይ ታዲያስ? ልዑል ራስ እምሩ ያንኑም እንዲሰጠን ነው የሚሉት እነሱ ለመንግስት ገቢ እንዲሆን። ጃንሆይ እኮ ይህንንም ዛሬ ለኢትዮጵያ ሕዝብ ችግር ቆርሰን የምናስቀረው የለም። ብቻ ጥርት ያለ አጻጻፍ ይሁን፣ ባንኮች ናቸውና። ልዑል ራስ እምሩ ቆርሰን የምናስቀረው የለም ካሉ ግርማዊነቱ እንግዲያው እንዳቀረቡት ሁሉ እንዳሁኑ መወሰንና መፈረም ነዋ የሚያስፈልገው። ጃንሆይ ምኑን? ያንኑ አስታውቁን ለማለት። ልዑል ራስ እምሩ አንዱ አስታውቁን፣ ሁለተኛው ወደ ኢትዮጵያ መንግስት ይዙር። ጃንሆይ አስታውቁንም በልና እንዳላዛውሩም በል። አቶ ዮሐንስ አሁን ይሄ ነው። ልዑል ራስ እምሩ የታወቀም አለ እኮ። ጃንሆይ ቀላል ነገር ነው፣ ማንን ማይሸፍጠዋል። አቶ ዮሐንስ ቢገኝ ትንሽም ትልቅም ቢሆን። ጃንሆይ አለ። ተፈራ ወርቅ አለ እሱ በልዑል መኮንን ልጆችና በልዑል ሳህለ ሥላሴም ስም እንዲሁ አንዳንድ ሺህ ይሁን 2000 ይሁን ያለው። ጃንሆይ እኮ ያለ ልጆቹ የተሰጠ ገንዘብ እኮ ነው። የደርግ ተወካይ ሁለቱ ጋር የልጅ ልጆቹ ሂሳብ መሆኑን ማስረጃው አለ። አንዱ ዌስት ሚኒስተር ባንክ፣ ሌላው ናሽናል ሲቲ ባንክ ነው። ጃንሆይ ከሰጠሁስ በምን ዓመተ ምህረት ነው? ከየት የመጣ ነው? ያንን የሰጠሁትን ገንዘብ ይውረሱ ነው የሚባለው? ጥርት አድርጉና አምጡልን። ልዑል ራስ እምሩ የተጣራ ነው። የልጆቹም ገንዘብ ቢሆን የእርሶ ገንዘብ ነውና ያም ጭምር ይወሰዳል ነው የሚልዎት። ጃንሆይ ምን በወጣቸው? የደርግ ተወካይ የኢትዮጵያውያኖች ገንዘብ ነው፣ የልጆቹ አይደለም። ጃንሆይ ልጆቹ ከኢትዮጵያዊነት ተፍቀዋል። የደርግ ተወካይ ግርማዊነቶ አሁን በልጆቹ ስም ውጭ ሀገር ያለው ገንዘብ እርሶ የሚያዙበት ወደ ኢትዮጵያ እንዲመለስ ፈቃደኛ ነዎት አይደሉም? ይሄን እንዲመልሱልኝ ብቻ ነው እምለምነው። ጃንሆይ እኮ ይወረሱ። የደርግ ተወካይ ልጆቹ ይሄን ገንዘብ አያውቁትም፣ ግርማዊነቶ ነው የሚያውቁት። ጃንሆይ እኔ በእነሱ ገንዘብ የማዘው የእነሱ ወኪል ሁኜ አይደለም፣ ባለቤቱ እነሱ ናቸው። እዚህ ላይ ምን ላድርግ ታዲያ? የደርግ ተወካይ ስለዚህ በእነሱ ስም ያለው ገንዘብ ወደ ኢትዮጵያ ተመልሶ መንግስት እንዲገለገልበት ፈቃደኛ ኖት አይደሉም? ጃንሆይ የማዝበት ነው። የደርግ ተወካይ ግልጽ ነገር እኮ ነው። ሞግዚት ከሆኑ ባላደራ ከሆኑ የሚያዙበት እርሶ ኖት። ጃንሆይ ሞግዚት የነበርኩበት ጊዜ አልፏል። የደርግ ተወካይ ሞግዚት የነበሩበት ጊዜ አላለፈም። ልጆቹም ቢሄዱ አያገኙትም። ጃንሆይ ሞግዚትም ብሆን በምን ምክንያት ይወሰድባቸው? የደርግ ተወካይ ምክንያቱ ተነገሮት እኮ። የኢትዮጵያ ሕዝብ አሁን ያለው በታላቅ ችግር ላይ ነው። ገንዘቡ መጥቶ ሕዝቡ ይጠቀምበት። የልጆቹ ጉዳይ ደግሞ ሁለተኛ ጥያቄ ነው። ጥያቄው ገንዘቡ እንዲመጣ ያደርጉልን። ጃንሆይ የምፈቅደው ምንድን ነው? የደርግ ተወካይ ስጧቸው ብለው። ጃንሆይ የልጆቹን ገንዘብ በምን ምክንያት ልቅጣቸው? የደርግ ተወካይ እነሱ አስረድተውናል። ስም ሆነባቸው እንጂ ገንዘቡን አያውቁትም። ጃንሆይ ስም ሆነባቸው አትበል፣ እኔ ከፍዬ ሰጥቻለሁ። አሁን ችግር ከመጣ በፊት የሆነ እንደሆነ ባለ ገንዘቦቹ እነሱ ናቸው። በእኔ ስም ሆኖ ማዛባት ተገኝቶ እንደሆነ የሚያዙበት ነውና ይሰጠን ካላችሁ ከኢትዮጵያ ሕዝብ የሚብስብኝ የለም። እኔንም እንደፈጠረኝ ሕዝቡንም እንደፈጠረው በሕዝቡ ጨክንበት እንደሆነ እግዚአብሔር ያውቃል። የደርግ ተወካይ እኔ ብቻ ልገልጽ የወደድኩት ሕዝቡን ወደ ጭካኔ ባንገፋፋው ጥሩ ነው። እስካሁን ድረስ በጣም ባንክሮና በጥሞና የሚያስብ ሕዝብ ነው። ጥሩ ነው። እግዚአብሔር ይስጥልኝ። የውይይቱ ውጤት ፍሬ አልባ ከሆነ በኋላ ደርግ ንጉሡ በውጭ ሀገር ያካበቱትን ገንዘብ ወደ ብሔራዊ ጥቅም እንዲመልሱ ቢጠየቁ ፈቃደኛ አለመሆናቸውን ገለጹ ሲል መግለጫ ወጣ። ቀጥሎም ደርግ ከሕዝቡ ድጋፍ ያጣው በንጉሡ በሕይወት መኖር ነውና መገደል አለባቸው ተባለ። በዚህ መሠረት ነሐሴ 17 ቀን ከሚቀመጡበት ወንበር ስር ኤሌክትሪክ በማገናኘት ለመግደል ተሞክሮ ሳይሳካ ቀረ። በድጋሚ ነሐሴ 19 ቀን በግድ በገዳይ ኪኒን ለመግደል የተሞከረው ሙከራ በሳቸው አሻፈረኝ ባይነትና በመጮህ ሰው ስለጠሩ ሳይሳካ ቀረ። በመጨረሻም የነበረውን የግድያ ሁኔታ በጊዜው ቦታው ላይ የነበሩ እማኞች ለልዩ አቃቢ ሕግ ምስክርነታቸውን በእንዲህ አይነት መልክ ነበር የገለጹት። ጃንሆይ የታሰሩበት ቤት መጀመሪያ ስትገባ አንድ ሳሎን ክፍል አለ። ይህ ሳሎን ሁለት ዘቦችና የእሳቸው አሽከሮች የሚቀመጡበት ነው። እሱን አልፎ ከፊት ለፊት የጃንሆይ መኝታ ቤት አለ። ከሳሎን በስተግራ መጸዳጃ አለ። በስተቀኝ የተረኛ መኮንን መኝታ ክፍል አለ። የቤቱ ይዘት ይሄንን ይመስላል። አሽከሮቻቸው እዛ ማደራቸውን እንጂ በየትኛው ክፍል እንደሚያድሩ በግሌ አላስታውስም። የሳሎን በር መለስ ይላል እንጂ በቁልፍ አይቆለፍም። ጃንሆይ መኝታ ቤታቸውን ሲፈልጉ ራሳቸው ይቆልፉታል። ካላስፈለጋቸውም ያለ ቁልፍ ይዘጉትና ያድራል። ከሳቸው መኝታ ክፍል ወደ ሳሎኑ የዘበኞች ወንበር አለ። ጃንሆይ ሰውን መጥራት ከፈለጉ ዘበኛውን ይጠሩና አለቃህን ጥራልኝ ይሉታል፣ ይጠራላቸዋል። አስፈላጊውን ከመኮንኑ እንጂ ከዘበኛው ጋር አይነጋገሩም። የግል አሽከሮቻቸው ግን የሚተኙት ጃንሆይን ካስተኟቸው በኋላ ነው። እኔ በ20/12/67 ጠዋት 2 ሰዓት ገብቼ በጥበቃ ቦታዬ ነበርኩኝ። ማታም ከመኮንኑ መኝታ ቤት ተኝቼ ማለትም ጋደም ብዬ መጽሐፍ ሳነብ ነበረ። ጃንሆይም የብስራተ ወንጌል ሬዲዮ ዜና ካደመጡ በኋላ በሰላም መኝታ ቤታቸው ውስጥ ነበሩ። ከምሽቱ 3 ሰዓት ይሆናል። በግምት ራታቸውን አቅራቢዎች አቅርበውላቸው በልተዋል። ከዚህ በኋላ ሰዓቱን አላስታውሰውም። ሻለቃ ዳንኤል አስፋው፣ እንዳለ ገላንና ሻለቃ የጎራው የሚባል ይመስለኛል። ሦስተኛውን በደንብ አላስታውሰውም። መጡና የውጭ በር ማን እንደከፈተላቸው አላውቅም፣ ግን ዘበኞች ስላሉ እነሱ ከፍተውላቸው ይሆናል ብዬ ገምታለሁ። በቀጥታ ወደ ሳሎኑ ገቡ። የሳሎኑ ውስጥ ዘበኛ ከነበርኩበት የመኮንኑ መኝታ ክፍል የሳሎኑ ውስጥ ዘበኛ ከነበርኩበት የመኮንኑ መኝታ ክፍል እነ ሻለቃ አስፋው መጡ አለኝ። ከዛ ብድግ ብዬ እነሱ ወደ ቆሙበት መኝታ ክፍሉን ከፍቼ ወጣው። ሦስቱም ሰዎች ቆመው አየሁና ሰላምታ ሰጠኋቸው። መጀመሪያ እንዳለ ገላን የጃንሆይን መኝታ ቤት በር ከፍቶ ሊገባ ብሎ ነበር የደረስኩት። በኋላ ምንም ሳያናግረኝ እንዳለ ገላን በሩን ከፍቶ ሲገባ ተከትሎ ዳንኤል አስፋው ከሻለቃ የጎራው ጋር ገቡ። በሩን ዘጉት። በውስጥ ሆነው በግምት ከ30 እስከ 45 የሚሆን ደቂቃ ድረስ ቆዩ። በቆዩበት ጊዜ የሚሰማ ነገር አልነበረም። ከላይ ከገለጽኩት ጊዜ በኋላ ተከታትለው ዳንኤል አስፋው፣ ሻለቃ የጎራው፣ እንዳለ ገላን ወጥተው ሄዱ። እኔ ጃንሆይ ምን እንደተፈጸመባቸው ገብቼ አላየሁም። ምክንያቱም ራሳቸው ካልጠሩ መኝታ ክፍላቸው ድረስ መግባት ስለማይቻል ነው። ከዛ እነ ዳንኤል አስፋው ወጥተው እንደሄዱ በቀጥታ ወደ መኝታ ክፍሌ ገብቼ ተኛው። ጠዋትም ጃንሆይ እንዴት እንዳደሩ ሳላይ ለተረኛ መኮንኑ አስረክቤ በ2 ሰዓት ወጣው። ስወጣ ቤቱን እንጂ ጃንሆይ በሕይወት ይኑሩ አይኑሩ ግን ለይተን አልተረካከብንም። ከዚህ በፊት ማታ እንዳለ ገላን ወደ ጃንሆይ መጥቶ አያውቅም። ዳንኤል አስፋውም ሆነ ሻለቃ የጎራውም መጥተው አያውቁም። ነሐሴ 20 1967 ግን ለመጀመሪያ ጊዜ ነው የመጡት። የጠራቸው ሰው አልነበረም፣ ራሳቸው ናቸው የመጡት። የሕክምና መሳሪያ ነገር እንዳለ ገላን ይዞ ነበረ። ጃንሆይ ግን በሽታ አልነበረባቸውም። ሐኪምም ጥራልኝ አላሉ። በሽታ አልነበረባቸውም ያልኩትም በጤንነት ሲበሉ ሲጫወቱና ሬዲዮ ሲያዳምጡ ስላመሹ ነው። እኔ የጃንሆይ ሁኔታ ማለት አሟሟት የመመርመርና የማወቅ ችሎታ ባይኖረኝም እንዲሁም ሬሳቸውንም አላየሁም እንጂ በእኔ ግምት ዳንኤል አስፋውም ሆነ እንዳለ ገላን የመጡት ሳይጠሩና ሳይጠየቁ በራሳቸው ስልጣን ስለሆነ እኔም እነሱን ለመጠየቅ ከአቅም በላይ በመሆኑና አለቆቼ ስለነበሩ እንጂ የመጡትና የፈጸሙት ተልእኮ ጃንሆይን በአደንዛዥ ነገር በመርፌ ወይንም በታብሌት ገድለዋቸዋል ብዬ ገምታለሁ። ምክንያቱም ለሞት የሚያደርሳቸው ምንም ሁኔታ ስላልነበረ። የንጉሥ አልባሽ የነበረው የዕለቱ ተረኛ እሸቱ ተክለ ማርያም ውጪ እንዲያድርና እንዲባረር የተደረገበትን ምክንያት ለግድያው ቅንብር እንዲያመች ተብሎ ነው ብዬ ገምታለሁ። ዳንኤል አስፋው በሚገባበትም ሆነ በሚወጣበት ጊዜ ፊቱን በጣም አኮሳትሮ ነበረ። ጃንሆይ ከመኝታቸው የሚነሱት እንደ ራሳቸው ፕሮግራም ሲሆን በተለይ በበዓላት ቀን ግን ለጸሎት አዘውትረው ጠዋት በ12ና 12 ሰዓት ተኩል ይነሱና ጸሎት ያደርጋሉ። በሞቱበት ዕለት ግን ቀኑ ማርያም ዕለት ቢሆንም ጠዋት ያልተነሱበት ሁኔታ ትዝ ስላላለኝ በወቅቱ ለምን አልተነሱም ብዬ አላስታወስኩም። በፌዴራል ከፍተኛ ፍርድ ቤት ወንጀል መዝገብ ቁጥር 1 87 401 ህዝባር 185 ውስጥ የልዩ አቃቤ ሕግ ማስረጃ 11ኛ ምስክር በማለት ምስክርነታቸውን ሲሰጡ፣ ሌላኛው ምስክር በበኩላቸው በ20/12/67 ጠዋት ለተረኛ አሽከራቸው እሸቱ ተክለ ማርያም አስረክቤ ወጣሁኝ። በዚህ ጊዜ ፍጹም ጤነኛ ነበሩ። በ21/12/67 ውጪ ያደርነው ቁርሳቸውን ይዘንላቸው መጣን። እሸቱን ስናገኘው ከአጥር ውጪ ስለነበረ አዲስ ነገር ስለሆነብን ምነው ትታቸው ወጣህ አልነው። ማታ አስወጥተውኝ ነው አለ። እንዴት ይሆናል ብለን በጣም ተደናገጥን። ከዛ ቁርስ ይግባላቸው አሉና እሸቱ አንድ እግሩን ገባ እንዳደረገ ተገድለው አልጋ ላይ ተጋድመዋል። አደራረጉ በዘዴና ሆን ተብሎ የተደረገ ነው። ይህም ተጠቅልለው እያሉ ምግብ ይግባላቸው ያሉት ራሳቸውን የገደሉ ለማስመሰል ነው። ጃንሆይ የሞቱበት ቤት የመርዝ ሽታ ይሸት ነበረ። በዚህ ምክንያት በመርዝ እንደገደሏቸው ጠረጠርን። በሌላም በኩል የለበሱት አንሶላ በሰው ኃይል የተሳበና የተጨማደደ ስለነበረ በአንሶላቸው ገድለዋቸዋል ብለን ተጠራጠርን። በአጠቃላይ ግን በወቅቱ ምንም በሽታ ስላልነበረባቸው ደርጎች እንደገደሏቸው አሳምኖኛል። በ17 12 67 የነበረው ሙከራ በ19 12 67 የነበረውን ሙከራ ስለማውቅ በ20 12 67 የነበረን ተረኛ አስወጥተው ካባረሩ በኋላ የገደሏቸው መሆኑን አምናለሁ። በፌዴራል ከፍተኛ ፍርድ ቤት ወንጀል መዝገብ ቁጥር 1 87 401 ህዝባር 185 ውስጥ የልዩ አቃቤ ሕግ ማስረጃ ምስክር የሰጠው ቃል። ኢትዮጵያ መሬትም ሕዝብም ሕጉም በጠቅላላው ንጉሠ ነገሥት ከኢየሩሳሌም ንጉሥ ከሰለሞንና ከሳባ ከተወለደው ከቀዳማዊ ምኒልክ ነገድ ተያይዞ ከመጣው ከንጉሥ ሳህለ ሥላሴ ዘር ከተወለደው ከቀዳማዊ ኃይለ ሥላሴ ትውልድ እንዳይወጣ በሕግ ተወስኗል የሚለው የ1923 ሕገ መንግሥት አንቀጽ 2ና 3 ላይመለስ ተሽሮ ንጉሡ ተከብረውና ታፍረው በኖሩበትና ሕዝቡን በመልካምም ይሁን በተቃራኒ መንገድ ባስተዳደሩበት ቤተ መንግሥታቸው የሕይወታቸው ፍጻሜ ሆነ። ውድ ቤተሰቦቻችን፣ በሁለት ተከታታይ ክፍል ያቀረብንላችሁ የልዩ ጉዳይ ታሪክ አብቅቷል። በቀጣይ ሌሎች ፕሮግራሞችን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።